ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። በጤናው ዘርፍ የሚነሱ ቅሬታዎችን ለመፍታትና የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ የሚያስችሉ ስራዎች እየተሰሩ መሆናቸውን የጤና ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የጤና ተቋማት በፍትሐዊነት ተደራሽ እንዲሆኑ የሚያስችል ስትራቴጂ ይፋ ማድረጉንም አስታውቋል። ቴዎድሮስ ደሴ ተጨማሪ አለው።
ዜጎች ሁለንተናዊ አገልግሎት የማግኘት መብታቸው እንዲጠበቅና ፍትሐዊ የአገልግሎት ተደራሽነታቸው እንዲረጋገጥ የማህበራዊ ተጠያቂነት ስትራቴጂ ተግባራዊ እየተደረገ ይገኛል። ማህበራዊ አገልግሎት ከሚሰጡ ተቋማት መካከል ደግሞ የጤና ተቋማት አንዱ ነው። የጤና ሚኒስቴር ዛሬ የማህበራዊ ተጠያቂነት ለጤና አገልግሎት ጥራትና ፍትሐዊ ተደራሽነት በሚል መሪ ሀሳብ ሀገር አቀፋዊ የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂ መርሃ ግብር በአዲስ አበባ አካሂዷል። በመርሃ ግብሩ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ በጤናው ዘርፍ የህብረተሰቡን የጤና አገልግሎት ፍላጎት ለማሟላት በርካታ ተግባራት እየተከናወኑ መሆኑን አንስተዋል።
ለምሳሌ የእናቶች ሞት ምን ያህል ቀነስን፣ የህፃናት ሞት ምን ያህል ቀነስን፣ የጨቅላ ህጻናት ሞት እንዴት ቀነስን ስንል እርስ በርስ በመተሳሰር ህዝባችን የሚጠይቀውን ጥያቄ ከጤናው ዘርፍ እንዴት መለስን እንላለን። የመድኃኒት አቅርቦት በሀገር ውስጥ ብቻ የነበሩትን በውጪ ብቻ የሚመጡ የነበሩትን በሀገር ውስጥ ተኪ ነገሮች በመስራት የሕክምና አገልግሎቱን እንዴት ለህዝቡ የማድረስ አቅም ጨምረናል። ተላላፊ የሆኑ በሽታዎች ምን ያህል መቀነስ ችለናል። ተላላፊ ያልሆኑ በሽታዎች እንዴት መቀነስ ችለናል። እነዚህን ግቦች በማስቀመጥ በጤናው ዘርፍ ማድረስ ያለብንን ግቦች እየተገበርን ብዙ ለውጥ እየመጣ ነው። ግን እንደ አገር መድረስ የምንፈልግበት ግብ ጋ ግን ገና ብዙ መስራት ያለብን ስራ እንዳለ ሁላችንም እናውቃለን።
በጤና ተቋማት የጤና ጥራት አገልግሎትና ፍትሐዊ ተደራሽነት እንዲኖር የማህበራዊ ተጠያቂነት አገልግሎት ስትራቴጂ ይፋ ማድረግ አስፈላጊ መሆኑን አንስተዋል።
በጤና ተቋማት ውስጥ በተለይ ደግሞ አገልግሎት በሚሰጡ ቦታዎች ላይ ህብረተሰባችን አሁንም ከአገልግሎት አንጻር ብዙ ጥያቄዎች አሉት። ያንንም በመረዳት በተለይ ደግሞ ከአገልግሎት መስጫ መስኮቶቻችን ጋር ብዙ ውይይት እያደረግን ህዝብ የሚጠይቅባቸው ብዙ ነገሮች ላይ ለውጥ እፈልጋለሁ የሚልበትን ነገር ለይተን እያወጣን በተለይ ደግሞ የጤና አገልግሎት ጥራት፣ የምንሰጣቸው አገልግሎቶችን ጥራት፣ የመልካም አስተዳደሮችን የማሻሻል የመቀየር፣ ምክንያቱም በእያንዳንዱ ቦታዎች ላይ የሚመጡ ጥያቄዎችን የምንመልስበትን አግባብ የማፍጠን እንዲሁም ደግሞ ቶሎ ለህብረተሰቡ የተደራጀ በሆነ መልክ የማቅረብ ኃላፊነትን የመወጣት ስራ በጣም የሁሉንም ተሳትፎ የሚጠይቅ ነው። ስለዚህ እዚህም ላይ የተጠናከረ ስራ መስራት ያስፈልገናል። ከዚህም አይነት አንጻር ነው እንግዲህ ይህንን ስትራቴጂ የማዘጋጀት የመተግበር ደግሞ ዋናው ኃላፊነት የኛው የራሳችን ነው ማለት ነው።
የመድረኩ ተሳታፊዎች በበኩላቸው የማህበራዊ ተጠያቂነት ስትራቴጂው ዜጎች የጤና አገልግሎት የማግኘት መብታቸው እንዲጠበቅና ፍትሐዊ የጤና አገልግሎት ተደራሽነት እንዲኖር ሚናው የጎላ መሆኑን አንስተዋል።
ይህም ፕሮግራም እንደ አማራ ክልል I think አማሮቻችን ያላቸው ቁርጠኝነት የተሻለ ነው ከሌሎች ከዚህም በፊት አሁንም ያላቸው ቁርጠኝነት የተሻለ በመሆኑ implement እናደርጋለን ወደታች ብለን አስባለሁ። ይህ ስትራቴጂ ስነር ከዚህ በፊትም implement እያደረግነው ነበር። አሁንም ስትራቴጂ ሲወጡ ለነዛ ማገዣ ሆኖ የተሰራ በመሆኑ ውጤታማ እናደርጋለን ብዬ እንደ አማራ ክልል ወስዳለሁ ይህም ፕሮግራም ማለት ነው።
ጤና ተቋማት በሪፎርምና በስታንዳርድ መሰረት የሚገባውን አገልግሎት ከሰጡ ማህበረሰቡ ተጠቃሚም ይሆናል። እያንዳንዱ ማህበረሰብ ጤና ተቋሙ የራሱ እስከሆነ ድረስ ክፍተቶችንም ጥንካሬዎችንም እየገመገመ ተቋሙ ጥሩ አገልግሎት quality ያለው አገልግሎት እንዲሰጥ የሚያደርግ strategic plan ነው።
ከዚህ በኋላ አመራሩ ከዚህ ስትራቴጂ በኋላ የራሱ የሚመዘንበት፣ የሚለካበት እንዲሁም ደግሞ ስራ ብሮ የሚይዝበት አሰራር በመሆኑ በቀጣይ ይህን ስራ ለማስተባበር የበኩላችን ድርሻ እናደርጋለን ብዬ ገምታለሁ።
የሚፈለገውን ውጤት ለማምጣትም ከህብረተሰቡና ከባለድርሻ አካላት ጋር በቅንጅት መስራት እንደሚያስፈልግም ተሳታፊዎቹ አንስተዋል።
የውሃ ጋን በመሆን የምትታወቀውን የደብረ ብርሃን ከተማ ተደጋጋሚ የመጠጥ ውሃ እጥረት እያጋጠማት መሆኑን የከተማዋ ነዋሪዎች ይናገራሉ። የውሃ እጥረት ያጋጠመው የሕዝብ ቁጥር ጭማሪ መኖሩን ተከትሎ እንደሆነ የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት አስታውቋል። ችግሩን በጊዜያዊነት ለማስተካከል በሚደረገው ጥረት ውሃን ያለአግባብ ከመጠቀም መቆጠብ ይገባልም ተብሏል። ደጀኔ በቀለ ተጨማሪውን ይዟል።
በደብረ ብርሃን ከተማ አስተዳደር የመጀመሪያው የመጠጥ ውሃ ግንባታ ከተከናወነበት ጊዜ አንስቶ እስከ ቅርብ ጊዜያት ድረስ የተሻለ የመጠጥ ውሃ ምርት አቅርቦትና ስርጭት እንደነበር ይነገራል። ላለፉት 2 ዓመታት ግን ከፍተኛ የውሃ እጥረት አጋጥሟል። ለውሃ እጥረቱ የሕዝብ ቁጥር መጨመርና ውሃን ከታለመለት ውጭ መጠቀም በምክንያትነት የሚቀርቡ ናቸው ብለዋል በደብረ ብርሃን ከተማ አሚኮ ያነጋገራቸው የህብረተሰብ ክፍሎችና የውሃ ፎረም አባላት።
እስከዛሬ ማንኛውም የደብረ ብርሃን ነዋሪ በፈለገው ሰዓት ውሃ ያገኝ ነበረ። አሁን ከአመት ከ2 ዓመት በኋላ በፈረቃ ነው ውሃ የምንጠቀመው።
ግንባታም ስትገነባ፣ መኪናም ሲታጠብ፣ ጭቃም ሲቦካ በታከመ ውሃ ነው የሚቦካውና ይሄ አግባብ አልነበረም።
ለሌሎች አገልግሎቶች ከተማ አስተዳደሩ ውሃን በተመጣጣኝ ዋጋ በቦቲ ለደንበኞች ለማቅረብ ስምምነት ላይ ተደርሶ ነበር። ይሁን እንጂ ስምምነቱ የሚፈለገውን የተግባር ለውጥ አላመጣም ይላሉ የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት የህዝብ ግንኙነት ኃላፊው መስፍን አበበ።
ከተነጋገርናቸው ሰዎች እኮ አንዳንዶች እኮ እየመጡ ገንዘብ እየከፈሉ ውሃ ይቀርብላቸዋል። ሌሎቹ ግን አየህ በራሳቸው እሳቤ ብዙ መድከም አይፈልጉም፣ ብዙ ወጪ አይፈልጉም፣ ብዙ ወጪ ማውጣት ስለማይፈልጉ የራስ ወዳድነትን ባህሪ ስላለ ያንን option ትተው፣ ያንን አማራጭ ትተው ውሃውን ግን በህገወጥ መንገድ ይጠቀማሉ።
ከተማዋ ከፍተኛ የከርሰ ምድር ውሃ ባለቤት በመሆኗ ትታወቅ ነበር። አሁን ላይ ግን ይህ ሀብቷ እየተመናመነ ለመሆኑ በርካታ ማሳያዎች መኖራቸውን ነዋሪዎቹ ጠቅሰዋል። ትኩረት ሊደረግበት ይገባል ያሉትን ሀሳብም አጋርተዋል።
የገጸ ምድር ውሃን ጥቅም ላይ መዋል አልጀመርንም። ሁለተኛ plantation፣ ይሄ የአረንጓዴ ልማት ስራ ባለመስራታችን ምክንያት የከርሰ ምድር ውሃዎች አመት ከአመት ለማግኘት ወደ ምድር ስንገባ እስከ 200 ሜትር ርቀት ድረስ እየሄደ ነው ያለው ደብረ ብርሃን ላይ።
አሁን የተቆፈረ ውሃ አላቂ ነው፣ ለቀጣይ አይገኝም። ይህ አካባቢ ላይ አሁንም መንግስት ጥረት ያደርግ ይገባል። ምክንያቱም እጁን ሊያስገባ ይገባል። ውሃ አሁን ለቀጣይ ትውልድ እየጠፋ ነው የሚሄደው እና አሁን አለች የሚለው ስም አሁን ወደ እየከሰመ ይመጣል ማለት ነው። ቀጣይ
በተያዘው በጀት ዓመት የህዝቡን መሰረታዊ ችግር ለመቅረፍ የተከናወኑ ተግባራት በተወሰነ መልኩም ቢሆን ውጤት ማምጣታቸውን የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጇ መሰረት መንገሻ ይገልጻሉ።
በፊት ስንሰጥ ከነበረው 8880 አካባቢ በቀን ሜትር ኩብ አሁን ወደ 12640 አካባቢ ከፍ አድርገናል። ይሄም ያው ከ40% በላይ ምርታችን ላይ ጨምረናል ማለት ነው። እና እየጨመርን ብንሄድም ያው የሰው እንዳልኳችሁ ፍላጎቱ እየጨመረ ነው፣ ብዛቱ እየጨመረ ነው። ያው ፍልሰቱም ይሄ ከመፈናቀል ጋር ከምን ጋር ተያይዞ ደብረ ብርሃን ላይ ያለውን የህዝብ ብዛት እያያችሁት ነውና እኛ በምንሰራው ልክ እኩል እየሄደልን አለመሆኑ ነው እንጂ ተቋሙ አንድ ቀንም ስራ ቆሞ አያውቅም። በነገራችን ላይ
ከተማዋ እያስመዘገበች ካለው ፈጣን እድገትና ከህዝቡ ፍላጎት አንጻር በዘርፉ ትልቅ ስራ ማከናወን ይጠበቃል ያሉት ስራ አስኪያጇ ጽሕፈት ቤታቸው በረጅምና በአጭር ጊዜ የህዝቡን ፍላጎት ለማሟላት ጥረት እያደረገ መሆኑን ጠቅሰዋል።
ደንበኛ ጥያቄ ሳያቀርብ ጥያቄውን መልስ መስጠት ነው የኛ ፍላጎት። ግን ያው በምንፈልገው ልክ ስለማይሆን አንዳንድ ጊዜ የሚመጡ ጥያቄዎችን በጥናት ጭምር ይዘን እስከ መጨረሻው ለመፍታት ጥረት ይደረጋል። በብዛት ከደንበኞች የሚመጣ ቅሬታ እንደምታውቁት ከተማ ላይ ያው የውሃ እጥረቱ ስላለ የውሃ ችግር ቅሬታዎች ናቸው። እነሱንም ቢሆን ይዘን ለመፍታት ቅድም እንዳልኩት ቶሎ መፍታት የምንችላቸውን እንፈታለን። በረጅም ጊዜ ደግሞ የምንፈታቸውን ይዘን እየፈታን ለመስራት እየጣርን ነው። ያው ደንበኞችን እኛ እንደ ንጉስ ነው የምናየው፣ የነበረውም ልምድ ይሄ ስለሆነ።
መንግስት የውሃ እጥረቱን ለመፍታት የጀመረውን ጥረት አጠናክሮ እንደሚቀጥል የተገለጸ ሲሆን ህዝቡም የመጠጥ ውሃን በቁጠባ ለታለመለት ዓላማ ብቻ መዋል እንዳለበትም መልእክት ተላልፏል።
በባህሪው ቅጽበታዊ የሆነው የትራፊክ አደጋ በርካቶችን ለሞት፣ ለአካል ጉዳትና ለንብረት ውድመት እየዳረገ እንደሚገኝ ተገለጸ። በደብረ ብርሃን ከተማ አደጋውን ለመቀነስ የቁጥጥር ስራዎች በተለየ ትኩረት መከናወናቸውን የገለጸው የከተማ አስተዳደሩ ፖሊስ መምሪያ ለውጥ ለማምጣት ግን ሁሉም ባለድርሻ አካል ሚናቸውን ሊወጡ እንደሚገባ ጠቁመዋል። ወንዲፍራ ዘውዴ ዝርዝሩን ይዟል።
በሰላም ወጥቶ መግባትን ስጋት ውስጥ የጣለው የትራፊክ አደጋ አስከፊ የሚባል ቀውስ እያስከተለ ነው። ከአደጋው ክስተትና ባህሪ አንጻር ተጎጂዎችን የከፋ ማህበራዊና ኢኮኖሚያዊ ጫናን እንዲጋፈጡ የሚያስገድድ ሆኗል። ሰፈሩ ሰላም ነው፣ መንገዱም ደህና ነው ብሎ አምኖ የወጣን መንገደኛ፣ ተሳፋሪ፣ እግረኛ ቅጽበታዊ የሆነ የትራፊክ አደጋ ነገሮችን ይለዋውጣቸዋል። ከሰሞኑም ደብረ ብርሃን ከተማ የተከሰተው አደጋም ለዚህ ማሳያ ነው። ልጆቿን ትምህርት ቤት ለማድረስ የወጣችን እናት ሕይወትን ጨምሮ የአራት ሰዎች ሕይወትን ቀምቷል።
እናቷ ቡና አፍልታ እየጠበቀቻት አንዷን አዝላ አንዷን በእጇ ይዛ እየሄደች ነው። አንዷ አሁን አዲስ አበባ ነው ያለው። እሷ ወደ አፈር ውስጥ ገብታለች። እሷ ወደ አፈር በትና ገብታለች። አሁን መቋቋምም አልቻልንም። ቤት ውስጥም ሁለተኛ ሰው እየገደለች ነው ያለችው።
ትምህርት ቤት የምታደርሳት እናቷ ጋር አድርሳ ነው። ትንሹን እናቷ ጋር አድርጋ ትምህርት ቤት አድርሳ ወደ ስራ ትገባለች። ሳይረፍድባት ወደ እናቷ ጋር እየሄደች ነው የወጣችውና የቀረችው።
በደብረ ብርሃን ከተማ ፖሊስ መምሪያ የመንገድ ትራፊክ ደህንነት ዋና ክፍል ተወካይ ዋና ሳጅን ብርቱካን መኩሪያ የአደጋውን ሁኔታ በተመለከተ በሰጡት ምላሽ ክስተቱ ልብ ሰባሪ ነው ነው ያሉት።
እንግዲህ ከዚህ አደጋ ስንነሳ በጣም የሚያሰቅቀን ነገር ከአንድ ቤት ውስጥ እናት የሞተችበት፣ ሁለት ልጆች የተጎዱበት አደጋ፣ አንድ ሴትና ሶስት ወንዶች ሞተውብናል ማለት ነው። የሴቷ ለየት የሚያደርገውና የሚያሰቅቀው እንግዲህ እሷ ወደ ስራዋ ለመሄድ አንዱን አዝላ አንዷን ደግሞ በእጇ ይዛ አገር ሰላም ነው ብላ በእግረኛ መንገድ በሰላም እየተጓዘች ባለችበት ሰዓት ነው ያ ተሽከርካሪ ከመስመር ወጥቶ በላዋ ላይ ሲሄድ ያው ሴቷን ልጅ ለማዳን ሞክራ ገፍትራታለች ነው የሚባለው መረጃ እንደደረሰን። ያው እንዳያችኋት እጇ ተጎድቷል። ወንዱ ልጅ ደግሞ አመት ከ8 ወሩ ነው። ትናንትና ሆስፒታል አይተነው ነበር። በጣም ከባድ ነው ጉዳቱ። ይሄ ነው የምትለው አይደለም፣ አይናገርም። በኦክሲጅን ያለው አሁን refer ተብሎ ወደ አዲስ አበባ ሄዷል። እናት ወዲያው ነው የሞተችው። እንግዲህ ቤቱ ባዶ ቀርቷል ማለት ነው። በጣም ያሰቅቃል፣ ያማል።
በከተማ አስተዳደሩ የሰሞኑን ክስተት ሳይጨምር ባጋጠሙ 24 የትራፊክ አደጋዎች 34 ሰዎች መጎዳታቸውን ዋና ሳጅን ብርቱካን ጠቅሰዋል።
እንግዲህ እንደ ደብረ ብርሃን ከተማ በዚህ በ6 ወር ውስጥ ባሳለፍነው 6 ወር ውስጥ 24 አደጋዎች ተፈጽመውብናል። ከ24ቱ አደጋዎች ውስጥ ስምንቱ ሞት አስከትለዋል። ስድስቱ ከባድ፣ ሶስቱ ቀላል፣ ሰባቱ ደግሞ ንብረት አደጋ አስከትለዋል። 34 ሰዎች በዚህ በ24ቱ አደጋ ውስጥ 34 ሰዎች ተጎድተዋል። 763 ሺህ ብር ግምት የንብረት ግምት ወድሟል።
የትራፊክ አደጋን በመከላከል በኩል የቁጥጥር ስራዎች መጥበቃቸው ዞሮ ዞሮ ደህንነቱ የተጠበቀ የመንገድ እንቅስቃሴን ለማድረግ ያግዛል ያሉት ዋና ሳጅን ብርቱካን ለዚህም ደግሞ ህብረተሰቡ ተባባሪ መሆን እንዳለበትም መክረዋል።
ሁሉም ሰው የትራፊክ አደጋ ሰለባ እንዳይሆን ኃላፊነት መውሰድ መቻል አለበት። ሁላችንም ለትራፊክ አደጋ እንዳይፈጸም መከላከል፣ ማስተማር፣ ማስገንዘብ መቻል አለብን። እኛም ራሳችን ስንሳፈርም ከትርፍ ሰው በላይ ስንሳፈር ለምን ነው ብለን መጠየቅ መቻል አለብን። አሽከርካሪ የሚወጣው ከኛ ነው፣ ቤተሰባችን ነው አሽከርካሪ። አሽከርካሪውን መምከር፣ የትራፊክ አደጋዎች እንዲቀንሱ ማድረግ አለብን ህዝቡ ላይ ማለት ነው።
በትራፊክ አደጋ ምክንያት ሊመጣ የሚችል የሞትና የአካል ጉዳት አደጋን፣ ሊከሰት የሚችል የንብረት ውድመትን በጥንቃቄያችን በትልቁ መቀነስ እንችላለንም ነው ያሉት። መስራታችን ለማትረፍ ነውና በእያንዳንዷ እንቅስቃሴ መተካት የማንችለውን የሰው ልጅ ህይወት ይዘን መጓዝ እንዳለብን ለቅጽበት እንኳን መዘንጋት የለብንም የሚል መልእክታቸውን አስተላልፈዋል።
ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሉላ ኢትዮጵያ መረጃችን እናልፋለን። ኢትዮጵያ አባይን መሰረት አድርገው የሚደርሱባት የእጅ አዙር ጫናዎች ሀገሪቱ በእቅድ ውስጥ እንዳትራመድ የማድረግ ስትራቴጂ አካል ነው ሲሉ የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ደራሲና ዲፕሎማት ስለአባት ማናዬ ገለጹ። የናይል የትብብር ማዕቀፍ ኢትዮጵያ አባይን በተመለከቱ ባልፈረመቻቸው ሕጎች ስትጠየቅበት የነበረን አሰራር የሚቀይር ነውም ብለዋል። አንዷለም መናን በዝርዝር ተመልክቶታል።
የአሁኑ የአፍሪካ ህብረት ያኔው የአፍሪካ አንድነት ድርጅት በምስረተው የመጀመሪያው ስምምነት ከድንበር በቀር ሁሉንም የቅኝ ግዛት ውሎች ሽሯል። ይሁንና ኢትዮጵያ ታላቁ የህዳሴ ግድብን ከጀመረችባቸው ጊዜ አንስቶ እስካሁን ግብጾች የቅኝ ግዛት ውልን መሰረት ያደረጉ ስምምነቶች ኢትዮጵያ ትቀበላቸው ዘንድ ሲወተውቱ ሰንብተዋል። ኢትዮጵያ ሁሉንም ብትገነዘብም በልህ አስጨራሽ ዲፕሎማሲ ትግል ግድቧን እዚህ ማድረስ ችላለች ብለዋል የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ደራሲና ዲፕሎማት ስለአባት ማናዬ።
ምክንያቱም ኢትዮጵያ ተፈጥሮ የሰጣትን በግዛቷ ያለውን ሀብት የመጠቀም ሉዓላዊ መብት አላት። ለዚያም ነው እንደወረደው በረዶ እኮ ከስራችን ወደኋላ አላፈገፈግንም አይደለ? ያ ይሄንን ራሱ ስታዩ ባለፉት 13 ዓመታት የህዳሴን ግድብ ግንባታ ለማስቆም የተደረገ ጫና፣ የተደረገ የዲፕሎማሲ እንቅስቃሴ፣ የተደረጉ ይሄ የ proxy war የእጅ አዙር ጦርነቶች እንደነዚያ ጫና እኮ የኢትዮጵያ ጽኑ ሕዝብ እና ኢትዮጵያን ብርቱ ሀገር ባትሆን ኖሮ ወደ ኋላ እንል ነበር።
ይህ የግብፅ አካሄድ የሚደግፉ ሌሎች አካላት ደግሞ ኢትዮጵያ የጸረ ቅኝ ግዛት እንቅስቃሴ በመምራት ያሳየችው ቁርጠኝነት የግብፅን መንገድ እንዲደግፉና ኢትዮጵያ ለረጅም ዘመን በልማት ሳይሆን በጸጥታ ማስከበር እንድትጠመድ አድርጓታል ይላሉ።
ሌሎች አፍሪካውያንም ልክ እንደ ቅኝ ግዛት ዘመን እንደ ጸረ ቅኝ ግዛት ተጋድሎ የእሷን ሞዴል ዛሬ የስዊዝ ቦይ አንጻር ካለውና ካለው የታሪክ የተለያዩ ስምምነቶች አሉ። የእነዚያንም እንደሷ እንደ ቺፕስ በመጠቀም በኢትዮጵያ ላይ ጫና ለመፍጠር የሚደረጉ እንቅስቃሴዎች አሉ። አንድምታ ይሄ ነው። ይሄን ለማድረግ ደግሞ ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ብቻ ሳይሆን የተለያዩ ችግሮችንም እየፈጠሩ የኢትዮጵያ መንግስት ልማት ላይ እንዳያተኩር ሙሉ አቅሙን በሰላምና መረጋጋት ላይ በተለያዩ እሳት የማጥፋት ስራ ላይ እንዲጠመዱ ለበርካታ ዓመታት ሰርተዋል። ያ መሆኑ ደግሞ መንግስት ግዙፍ ፕሮጀክቶችን ገንብቶ እንዳያጠናቅቅ ልማት ላይ እንዳያተኩር የማድረግ በታሪክ ሰነዶችን ስታይ ኢትዮጵያ ውስጥ ያለፈችባቸው አደጋ ከፍታና ዝቅታ በአባይ ጂኦፖለቲካ እና በቀይ ባህር ጂኦፖለቲካ የመጡ እጥፋቶችና ሳንካዎች ናቸው።
ይህንን ተከትሎም ውሃና ለም አፈር ያላት ሀገር በፈረቃ በሚመጡ ድርቅና ቸነፈሮች እንድትገረፍ ባልዘመንና ዝናብን በሚጠብቅ የእርሻ ስርዓት እንድታሳልፍ ምክንያት ሆኗታል። አሁን የአባይ ስምምነት ማዕቀፍ መኖር በሚመለከታት ጉዳይ ጠቃሚ የትግል ፍሬ ሆኖ የመጣ ነው ይላሉ።
በቃ እሷ 86% ወንዙ ያላት ሀገር ነች። ስለዚህ በሚደረጉ ስምምነቶች ኢትዮጵያን ባለቤት መሆን አለባት የተባለውና የኢትዮጵያን ተሳትፎም ያመኑ የተፋሰሱ አባል ሀገራት ይገባናል፣ ፍትሐዊ ኢትዮጵያ የምታራምደው እኩል የመጠቀም በፍትሐዊነት ጉልህ ተጽዕኖ ያለማድረስ መርህ ትክክል ነው፣ እኛም ለዚህ ህሳቤ ዘብ እንቆምለታለን ብለው ከብዙ ድርድር በኋላ ባለፈው ላይ ስድስት ሀገራት ፈርመው በፓርላማቸው አጽድቀው አሁን በህግ by de jure ኮሚሽኑ ተቋቁሟል። በህግ ተቋቁሟል። By the way
ኢትዮጵያ ተፈጥሮና ሕዝቦቿን አቀናጅታ የእጅ አዙር ጦርነቶችን በዲፕሎማሲ ታግላ ወደፊት ዝናብን ብቻ መሰረት ካደረገ እርሻ ወጥታ የምግብና ኢነርጂ ሉዓላዊነቷን እንድታስከብር አሁንም ጥረትና አንድነት ያስፈልጋል ብለዋል።
በተከታይነት አጫጭር ጉዳዮችን ወደ እናንተ እናደርሳለን። ቤተልሔም ሰለሞን ታቀርበዋለች።
ኢትዮጵያ ሁለገብ የሆነ ብዝሃ ዘርፍ ላይ መሰረት ያደረገ ኢኮኖሚያዊ ፖሊሲውን አድርጋለች ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። ሚኒስትሩ አቶ መላኩ የበጀት ዓመቱን የመጀመሪያ 6 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። ሚኒስትሩ በማብራሪያቸው ዘላቂ ተወዳዳሪነትንና ምርታማነትን የሚያሳድግ የአምራች ኢንዱስትሪ ፖሊሲ ተዘጋጅቶ ስራ ላይ መዋሉ በቅንጅት ችግር ይፈጥሩ የነበሩ ተግዳሮቶችን መፍታት ማስቻሉን በሪፖርታቸው አመላክተዋል። የተኪ ምርት መጠንና ገቢን ለማሳደግ በተሰሩ ስራዎችም በ6 ወራት 1.3 ቢሊዮን ቶን ምርት በተኪ ምርት ለመተካት ታቅዶ 1.9 ቢሊዮን ቶን የምርት መጠን መተካት መቻሉን ጠቅሰዋል። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር ማህበራዊ ትስስር ገጽ ነው። ፍትሐዊ የመሰረተ ልማትን ማስፋፋትና ተደራሽነትን እውን ከማድረግ አንጻር በርካታ ስኬቶች ተመዝግበዋል ሲሉ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። የብልጽግና ፓርቲ ከለውጡ በፊት የመሰረተ ልማት ማስፋፋትና ተደራሽነት አኳያ የነበሩ ፈተናዎችን በማረም በመንገድ፣ በኢትዮ ቴሌኮም፣ በኤሌክትሪክ አገልግሎት፣ በመጠጥ ውሃ፣ በትራንስፖርትና ሎጂስቲክስ ከፍተኛ ውጤት በማስመዝገብና ፍትሐዊ ሀብት ክፍፍልን በማረጋገጥ ላይ ይገኛል ብለዋል። መንግስት መሰረተ ልማት ሰው ተኮር እንዲሆን አድርጓል። በመሆኑም በከተሞች የሚሰሩ የመሰረተ ልማት ተግባራት ለዜጎች ክብር የሚሰጥና ምቹ የመኖሪያ አካባቢን ለመፍጠር ያስቻለ እንደሆነ ገልጸዋል። ባለፉት 5 ዓመታት ብቻ በሀገር አቀፍ ደረጃ ከ171 ሺህ ኪሎ ሜትር በላይ መንገድ ተገንብቷል። ይህም በኢኮኖሚ እድገት፣ በዜጎች እንቅስቃሴና ማህበራዊ ተጠቃሚነት ላይ ላቅ ያለ ሚና አበርክቷል ሲሉም አብራርተዋል። መረጃው የከተማና መሰረተ ልማት ሚኒስቴር ነው። የሲቪል ምዝገባና ስታትስቲክስ መረጃን በመላ አገሪቱ ወጥ ለማድረግ የቴክኖሎጂ ዝግጅት ስራ እየተደረገ መሆኑን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ገለጹ። በዋና ዳይሬክተሯ የተመራ የተቋሙ ከፍተኛ የስራ ኃላፊዎች ልዑክ የኢትዮጵያን የሲቪል ምዝገባና ስታትስቲክስ መረጃ ላይ የልምድ ልውውጥ ለማድረግ በታይላንድ ባንኮክ ይገኛል። ልዑኩ በታይላንድ የሲቪል ምዝገባና ስታትስቲክስን ከሚመሩ የስራ ኃላፊዎችና ባለሙያዎች ጋር በመገናኘት የልምድ ልውውጥና ምክክር አድርጓል። በዚህ ወቅትም ታይላንድ በዘርፉ ያላትን ምርጥ ተሞክሮ የቴክኖሎጂ አጠቃቀምና አተገባበር ላይ ያስመዘገበችውን ስኬት፣ ያጋጠሟትን ተግዳሮትና ፈተናዎች የተወጣችበትን መንገድ በሚመለከት ገለጻ ቀርቦ ውይይት ተደርጓል። መረጃው የኢሚግሬሽንና ዜግነት አገልግሎት ነው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።